የ mobile banking የምትጠቀሙ ጥንቃቄ አድርጉ። በአዲስ አበባ በተደጋጋሚ ጊዜ ብዙዎች ንብረታቸውን እያጡ ይገኛሉ። ሐሰተኛ የክፍያ ሰነድ አቀነባብሮ የአልሙኒየም ብረት የገዛው ግለሰብ ጉድ መጋለጡ ተገለጸ። በዚህ ጉዳይ ላይ ፖሊስ ማሳሰቢያ ሰጥቷል። ግለሰቡ የድርጅቱ የረጅም ጊዜ ደንበኛ ነበር። በተደጋጋሚ ጊዜ የተለያዩ ዕቃዎችን ተመላልሶ ሲገዛ ነበር። በዚህ አጋጣሚ ክፍተት እንዳለ ያስተውላል። ይህንን በመጠቀም አንድ ነገር ለማድረግ ያስባል። ድርጅቱ የሚፈጸሙ ክፍያዎችን የማረጋገጥ ስራ አይሰራም ብሎ ያሰበው ግለሰቡ ለገዛው ዕቃ ሐሰተኛ ሰነድ በማዘጋጀት ይልክላቸዋል። በዚህ ወቅት የድርጅቱ ሰራተኞች ባደረጉት የማጣራት ስራ ድርጊቱ ሊጋለጥ ችሏል። መረጃው የደረሰው ፖሊስም ክትትል ማድረጉን ጀመረ። በዚህ ዘገባችን ጉዳዩ አሳሳቢ ደረጃ ላይ በመድረሱ ለጥንቃቄ መረጃውን ልናደርሳችሁ ወደናል። ተከታተሉን። በየቀኑ የጥንቃቄ መረጃዎች እንዲደርሶት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ይህ Day to Day ኢትዮጵያ ነው።
ተጠርጣሪው ግለሰብ ሐሰተኛ የክፍያ ደረሰኝ በማዘጋጀት ከአንድ ድርጅት አልሙኒየም ብረቶችን ይዞ ሊወጣ ሲል በቁጥጥር ስር የዋለው በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ቅዱስ ገብርኤል ሆስፒታል አካባቢ ከሚገኝ ሳዶር ከተባለ ድርጅት ውስጥ ነው። የካራማራ አካባቢ ፖሊስ ጣቢያ የወንጀል መርማሪ ሳጅን አከበረኝ ገዙ እንደተናገሩት ተጠርጣሪው በሞባይል መተግበሪያ ሐሰተኛ የክፍያ ሰነድ በማዘጋጀት ክፍያ የፈጸመ በማስመሰል ከሳዶር አልሙኒየም ድርጅት ውስጥ በመግባት ኮድ 3 ቢ 034 36 አዲስ አበባ በሆነ ፒካፕ ተሽከርካሪ እቃ ጭኖ ለማምለጥ ሲሞክር በድርጅቱ ሰራተኞች ጥቆማ በፖሊስ ቁጥጥር ስር ከዋለ በኋላ በተሰራ የምርመራ ስራ ከግብረ አበሩ የደበቀውን አጠቃላይ የዋጋ ግምቱ ከ450 ሺህ ብር በላይ የሚያወጡ ንብረቶችን ማስመለሱንና በተጠርጣሪዎቹ ላይም ክስ እንደተመሰረተባቸው ተናግረዋል።
መጀመሪያ በህጋዊ መንገድ ሲሰራ ቆየ። ከዛ በኋላ የድርጅቱን ክፍተት በማየት ድርጅቱ እንደማያረጋግጥ ካወቀ በኋላ ይህን ሐሰተኛ ደረሰኝ በስልኩ ያነሳል፣ በአፕሊኬሽኖች ያቀነባብራል። ከዛ በኋላ normal የባንክ ደረሰኝ አስመስሎ ለድርጅቱ ቴሌግራም ላይ ይልካል። ከዛ በኋላ ድርጅቱ ደረሰኝ ይቆርጥለታል። እሱ ህጋዊ በማስመሰል ያን ድርጅት ደረሰኝ ይዞ ሄዶ ያስረክባል። ከዚህ በፊት ሁለት ጊዜ ያደረገ፣ በሶስተኛው እጅ ከፈንጅ ተያዘ። በወቅቱ እጅ ከፈንጅ በተያዘበት ሁኔታ ላይ ስድስት ፓኔል ብረቶች እንደተጫኑ የድርጅቱ ባለቤት የሆኑት በመጠራጠር፣ ብሩ በተደጋጋሚ እንደዚህ negative የመጣባቸው በመሆኑ በመጠራጠር ለፖሊስ ባደረጉት ጥቆማ መሰረት ፖሊስ በቦታው ሄደ። ስድስት ፓኔል ብረት እንደተጫነ እጅ ከፈንጅ ተያዘ። ከዛ ስናረጋግጥ ባንክም ላይ ምንም አይነት ብር እሱ በላከው ደረሰኝ ላይ ምንም አይነት ድርጅቱ ላይ ገንዘብ ያልገባ መሆኑን አረጋግጠናል።
በቴክኖሎጂ አማካኝነት ሐሰተኛ የክፍያ ሰነድ በማዘጋጀት የማታለል ወንጀል የሚፈጽሙ አንዳንድ ግለሰቦች ስላሉ ሕብረተሰቡ መሰል ወንጀሎች እንዳይፈጸሙ ገንዘቡ መከፈሉን ማረጋገጥ ይኖርበታል። ከሌባ ንብረት ተቀብሎ የሚሸሽጉ ግለሰቦች ከድርጊታቸው ሊቆጠቡ እንደሚገባ ሳጅን አከበረኝ መልእክታቸውን አስተላልፈዋል።